አበሾች እስረኞች አሉ። ፊሊፒን አለ፣ የሁሉም ሀገር ዜጋ አለ። ክፍል ክፍል አለው። አበሻ ግን አምስት ክፍል የሚሆን አለ እስረኞች ማለት ነው። ነዳራ ይባላል። እዛ ውስጥ አስገቡኝ ማለት ነው። ተፈትሼ እንደዚህ እግርሽን ክፈቺ ትባያለሽ ምናምን፣ በጣም ያስፈራ ፍተሻ አለ። ፈትሸውኝ አስገቡኝ እና ስገባ በምንድን ነው የገባሽው? ለካ ይጠያየቃሉ። ሰው አዲስ ሲገባ በምንድን ነው የገባሽው? ምን አድርገሽ ነው የገባሽው? ምናምን ሲል ሰው ሞቶ አልኩ እና በቃ ነብሰ ገዳይ ተደረግኩ ማለት ነው። ነብሰ ገዳይ ተደረግኩ እና የት እንደምቀመጥም የት እንደምሆንም የት እንደምተኝ ማንም አይነግርሽም። ትለቀቂያለሽ። ያዘነልሽ ሰው መኝታ ምናምን ይሰጥሻል ምናምን። በጣም ከባድ እስር ቤት ነው ብሬማን ስጅን እና corner ላይ ተቀመጥኩ ሄጄ፣ በቃ ጥግ ላይ ሄጄ ቁጭ አልኩ እና በቃ ያወራሉ አበሾቹ ምናምን፣ ማንም ሊቀርበኝ ፈራኝ እና በቃ በቃ አልኩ። በቃ ተዘጋ። እዛ እስር ቤት ገባው። ማን ነው ለእኔ ተከራክሮ ከዛ የሚያወጣኝ? እና አለቀሱ። ትለምጂዋለሽ ምናምን አሉኝ። እዛ የታሰሩ ትለምጂዋለሽ አይዞሽ ምናምንና እውነትም የሚሰጠው ይሄ apple ኡ ምግቡ ምናምን መድኃኒት ይደረግበታል እና ተኛለሁ ማለት ነው። ልክ ራሴን ሳግም ጮህ ነበረ፣ በጣም አለቅስ ነበር ምናምን። ከዛ የሆነ ቀን ስሜ ተጠራ ማለት ነው። የተያዙት ሰዎች አንዳንድ እየተባሉ የሉም ማለት የሉም። ከኔ ጋር ማንም የለም። እኔ ብቻዬን ነኝ። እኔ በቃ ብቻዬን ነኝ እዛ ውስጥ እና ስሜ ተጠራና ሄድኩ ማለት ነው። ቀጥታ እየነዱኝ የት ነው የወሰዱኝ? ዝንዛና የሚባል አለ ማሰቃያ ቦታ፣ የተለየ እስር ቤት ነው አቡዬ። አንድ ወር ከ8 ቀን ነው እዛ ውስጥ የቆየሁት። የተለየ ጉድጓድ ነው፣ የተለየ ጨለማ ነው እና ከስቃዩ ከዱላው ከአሳለፍኩት ነገር ከምናምን እዛ ጉድጓድ ውስጥ ያሳለፍኩት ስቃይ በጣም ከባድ ነው።
ጉድጓድ ውስጥ ማለት እንዴት ነው? Imagine እንድናደርገው ሳይለን እስኪ።
አሁን የኔ ክፍል ነው አይደል? እዚህ ክፍል ውስጥ ሌላ አለ የምትገቢበት፣ shutter ነው ብረት፣ ምግብ እንዲህ ነው የሚወረውሩልሽ። እዛ ውስጥ አስገቡኝ እና ማሰቃያ።
ሙንፈሪዳ ማለት ነው። ሙንፈሪዳ ለብቻሽ አንቺ ብቻሽ ዝንዛና። Okay።
እና ብሬማን ስጅን ውስጥ ዝንዛና።
ብቻሽን ነው ግን የሚያወራሽ የለም። በቃ ብቻሽን።
ቀዳዳም የለም ሀቡዬ። እና ክፍሏ በጣም ጥቂጥዬ ናት። ሬሳ መቃብር አይተሻል? ሊሾ እንደዛ ሊሾ አለ። ለምናቸው እንደሆነ ግን አላውቅም። ሊሾ አለ እንደዚህ እና እቆም መቆም ነው በቃ መተኛትም የለም። ደግሞ ራስሽ እንዳታጠፊ ትርፍ ልብስ ይወሰዳል። ይቺ ቶብ አለች እስር ቤት ውስጥ ገቢ የሚሰጥ እሱን ነው። ሻርቤ እንኳን የለኝም። እሱን ነው።
ራስሽ እንዳትታነቂበት ነው።
እና ስገባ ክፍሉ እንትን ይሄ በድንጋይ ጽሁፍ ተጽፏል። የስቃይ ቦታ ነው ታውቂያለሽ። ጽሁፍ በጣም የተጫጫረ ጽሁፍ። ይሄ አስፈሪ ነው እውነት፣ በጣም አስፈሪ ቦታ ነው።
ማለት አመት ከ8 ቀን፣ ወር ከ8 ቀን እዛ ቦታ ላይ ሳልተኛ ነው ቆሜ ወር ከ8 ቀን እያልሽኝ ነው? አልገባኝም።
መተኛት ሳይ በቃ እንትን ነው እንዲህ ብለሽ የምተኝ ሳይሆን ቆም ነበረ። ሲጀምር መች እንደሚነጋ መች እንደሚጨልም አላውቅም።
አታውቂማ፣ ጨለማ ነው እዛ ራሱ።
እና አይጥ ምናምን ራሱ እንትን ይላል ይመጣል። እዛ ውስጥ ራሴን ለማጥፋት እጋጭ ነበር ከግድግዳ ጋር፣ ደም ፈሶኝ እንድሞት ማለት ነው። በጣም ነው የሚጨንቀው። ትጮያለሽ፣ ማንም አይሰማሽ። ብታለቅሽ ማንም አይሰማሽም። እና ምግብ ሰዓት ምግብ የምትወረውርልኝ እንትን አለች፣ ፖሊስ አለች። በቃ ከእሷ ውጭ እጇን ነው የማየው እሷን። እና ውሃ የምጠጣበት የ2 ሊትር ሃይላንድ አለ። እሱን ሁሉ በጥርሴ እንትን ብዬ ራሴን ለመቁረጥ ሞክሬ ነበር። ግን ይሄ እጄ አልታዘዛለኝ። ይሄ እጄ ራሴን ለማረድ በጣም ከባድ ነው እና በቃ ደምቼ መሞት ነው የምፈልገው። ምክንያቱም በጣም አስቀያሚውን ጊዜ ያሳለፍኩት እዛ ጉድጓድ ውስጥ ነው እና የወር አበባ የመጣ እዛ ውስጥ በጣም አስቀያሚ አስቀያሚ ሽታ መጣ። በቃ ሰውነቴ እየተቀየረ መጣ እና መታጠብ የለም አስቢው። በቃ መጮህ ነው ያንን ላይን እየወጣው መጮህ ነው እና እየሸተትኩ መጣ የእውነት።
ውሃ ውሃ አለ፣ ውሃ ጠጪ፣ አይዞሽ።
ያ እሱኛው ስቃይ በቃ አረሳውም። እሱ ነው የሚያመኝ እስካሁንና ለራሴ ሸቴ ነበር ጠረን የእውነት እየቆሸሽኩ መጣው እየቆሸሽኩ በቃ እኔ ሞቴን ነው የተመኘሁት። ይሄ ለመጋጨትም አቅም አጣሁ። በቃ ዛልኩ። ሰውነቴ እየገነሳው እየከሳው እየገረጣው መጣሁና በሬ ላይ፣ የክፍሉ በር ላይ በፓርከር ስወጣ አይቼዋለሁ። ምን እንደሚል አላውቅም፣ በአረብኛ ነው ግን ነፍሰ ገዳይ የገባሁበት ቀን፣ የምወጣበት ቀን፣ ዜግነቴ፣ ስሜ ተጽፏል በፓርከር በሩ ላይ። እና ዋናው እስር ቤቱ ሲተላለፉ ያዩታል። አረበኛ የሚያነቡ አረቦች ምናምን አበሾች አሉና ድምፃቸው ይሰማኛል ሲወጡ ወይ ምናምን። ይሄ ውካታ አለ አቡዬ፣ ዱላ አለ፣ መገረፍ 50 50 ዱላ አለ። የሳውዲ እስር ቤት የምታውቁ ጠዋት ጠዋት እልቅሻ ያለበት ቦታ ነው። የእውነት እኔ እንደዚህ አይነት እስር ቤት በፊልም አይቻልም።
Maybe ግርፊያ ያለው ነፍሰ ገዳዮች፣ ይቅርታ ይሄንን ቃል፣ ነፍሰ ገዳዮች የሚታሰሩበት ቦታ ብቻ ይሆናል ግርፊያ ያለው። አንቺ ደግሞ የታሰርሽው ነፍሰ ገዳዮች የሚታሰሩበት ቦታ ነው እንጂ ሌላ እንደዚህ የጠፉ የተያዙ ወደ ሀገር የሚላኩ አይገረፉም ማለት በወንጀል የገቡ ብቻ ነው።
በመጠጥ ምናምን የተያዙት ይገረፋሉ። ጠዋት
ጀሪማ ይባላል እኮ፣ በጀሪማ በወንጀል የተያዙ እንጂ ጠፍተው ወደ ሀገራቸው ለመሄድ እጅ የሰጡ ምናምን አይገረፉም ማለት።
እኔን አልገረፉኝም። እኔን አልገረፉኝም። ግን በዝሙት፣ በመጠጥ፣ ብቻ ባላስፈላጊ ነገር የተያዙ ሰዎች 50 50 ዱላ እና ይሄ የጩኸት ድምፅ ነው የምትሰሚው።
ሰው ሲገረፍ አዎ ያሳብዳል እሱ ራሱ።
ሳልነግርሽ ያለፍኩት አቡዬ፣ እዛ ነዳራ ውስጥ ዋናው እስር ቤት ውስጥ ክምችት ውስጥ እያለው ጠዋት ጠዋት ደሜን እየቀዱ ይወስዱ ነበር። ሁሌ በቃ ይጠሩኛል። በጣም በትልቅ ዕቃ ነው እሱ ራሱ አዝሎኛል። የእውነት ምግብ አለመብላት ይሄ ሰቆቃው ራሱ እና እዛ ጉድጓድ ውስጥ አንድ ወር ከ8 ቀን ማለት በር እንኳን ተቆልፎባቸው አልከፈት ሲል የሚጨንቀውን ጭንቀት አስቡት። እና በጣም አስቀያሚውን
እሺ፣ እዛ ጉድጓድ ውስጥ ብቻሽን በጨለማ ሲዘጉብሽ፣ ምግብ ራሱ እንደ ውሻ እንደዚህ ፖሊሷ መታ ብቻ በእጅ እየወረወረችልሽ ስትሄድ፣ ሽንት ቤት መጠቀሚያ ሰዓት ላይ እየመጡ አይወስዱሽም? በቀን አንዴ ምናምን?
አቡዬ በጣም የሚገርምሽ ቀዳዳ አለ። እኔ በኢየሱስ ጨለማው ራሱ አይታይም። ቀዳዳ
ቀጥታ ጃጅ ያደረገሽ።
እሱ ፊት ለፊቴ ነው፣ እንደዚህ ፊት ለፊት ነኝ አለ እዚህ የተቀመጠ ሰው እዚህ ጋር እንደዛ አለኝ። በጣም አጸያፊ ቃል ነው የተናገረኝ። ቃሉን መጠቀም አልፈልግም እና እንደ በግ ነው የሚያርዱሽ ሲለኝ ሞትኩ። በቃ ዘጋው። በቃ መትረፍ የለም፣ እግዚአብሔርም ተውከኝ አልኩ። አንድ እሱ ነው ያለኝ እድል የሚነግርልኝ የልቤን እና በቃ ዝም አልኩ፣ ዝም አልኩ። የሚገርምሽ ደሜን የሚወስዱ የነበረው አብራው
ስሙ ማን ነው? ለምን ስሙን አጠቅሽ? እንደዚህ ያደረገ
ሀቡዬ ጌታን ስሙን አላውቅም፣ ግን ቆይ አወራሻለሁ የሆነውን። እና ደሜን የሚወስዱ የነበረው ለካ አብሬው ተኝቼ ከሰውየው ጋር ያው ራቁቱን ምናምን ስለተገኘ አርግዤ መስሏቸው ነው። አበሾቹ እንደዛ ነው ያሉኝ፣ አርግዘሽ መስሏቸው ነው። ደሜ በጣም ነበር የሚወስዱት፣ ደሜ ሊመረምሩ። እርጉዝ ከሆንክ ያው ልጁ ስወልድ ወስደው ዜጋቸው ነው፣ እኔ ልገደል ማለት ነው። እና በቃ ተስፋ ቆረጥኩ። ሊተረጉም የመጣውም ሰውዬ እንዲህ ካለ ማን ነው የሚያምነኝ? በምን ቋንቋ አስረድቼ ነው የምታመነው?
የገዛ ዜጋዬ ካላመነኝ እንዴት እነሱ ያምኑኛል ብለሽ አሰብሽ?
አዎ፣ እና ኧረ ጭራሽ በቃ ዘጋው። ያኔ ሞትኩ በቃ ተስፋዬን አብርቶት ነበረ ያኛው ሰው፣ የራሴው የሆነ ሰው በቃ አቅፎኝ አይዞሽ ምናምን የሚለኝ መስሎኝ ነበር። እንደዛ ነበር የጠበቅኩት። ምክንያቱም አስቢ ከጨለማ ቤት የወጣሁት ደግሞ የራእይ ቃልሽን ለእሱ ነገርሽ እሱ ይናገርልኛል ብለሽ ያሰብሽው ሰው ሰበረኝ እና በጣም በቃ አለቀስኩ። 2 ቀን ነው በደንብ ያለቀስኩት። ያን ቀንና የመሞቻ እንደምሞት ሳረጋግጥ በቃ ምንም በቃ ያን ቀን በደንብ አለቀስኩ። በቃ አለፈ አልኩ፣ የኔ ነገር በቃ አለቀ አልኩና
ማለት ከዛ ቀን በፊት እሱ ከመምጣቱ በፊት እስር ቤት ውስጥ ኢትዮጵያኖች ሳውዲ ላይ ሰው የገደለ ሰው እንደሚገደል አልነገሩሽም?
ይነግሩኛል ሀቡዬ። እንደውም እኮ ቆይ እነግርሻለሁ። እኔ በቃ እየተዘጋጀው ነው ደግሞ በዛ ሰዓት የዛሬ 13 ዓመት የገዳይ እንደተያዘ ይገደላል። ይህን ማስረጃ አጡ ለመግደል፣ እኔን ማስረጃ የላቸውም። እና ይሄ ሰው ምን አለ፣ እዛ የተቀመጠው ሰው በዝሙትና በግድያ ነው ወንጀሌ እና ለዛ ነው የሚወስዱት ደሜን። አብሬው ተኝቼ እንደዛ እንደዛ ነው የመሰለኝ። ምክንያቱም ቀጥታ እሱም እንደዛ ነው ያለኝ። ይሄ ከቆንጽላ የመጣው በጣም አጸያፊ ነገር ነው ያለኝ እና
ሰውየው በራቁቱ ሞቶ ስለተገኘ ያው አንቺ ስለሆንሽ አንደኛ ያየሽው የጮህሽውም አንቺ ስለሆንሽ በቃ አብረው ተኝታ ገላው ነው ብለው ነው ያሰቡት።
አዎ። እና ደግሞ አበሾቹ ምን አሉኝ? ደምሽን የሚወስዱት እርጉዝ ነሽ ብለው ነው፣ ምናልባት ካረገዘች ብለው ነው።
እርጉዝ እንዳይገሉ ፈርተው ነው። እርጉዝ ከሆንሽ ስትወልጂ ልጁን ወስደው አንቺን ሊገሉሽ።
አዎ። እና ደሜን ይወስዱ ነበረ። ሌሊት እየተመጣ ይወስዱኛል ምናምን። በጣም ነው በቃ ወይ እንቅልፍ የለም እኮ ሀቡ፣ ready ነው ሆኜ የምጠብቀው። ዛሬ ደግሞ ምን ይመጣ ይሆን ብዬ እንቅልፍ የለም። እና በቃ እሱ ሄደ እንደዛ ብሎኝ እኔ ገድያለሁ አልኩ። ይሄን ንገርልኝ አልኩት። ምክንያቱም እዛ ጉድጓድ ውስጥ መልሰው እንዳይከቱኝ በቃ ቶሎ እንዲገላግሉኝ እኔ ነኝ የገደልኩት አልኩት። በምን ገደልሽው ስባል ያው አላውቅም፣ ግን በቃ እኔ ነኝ የገደልኩት አልኩኝ። እዛ ውስጥ እንዳይከቱኝ።
የጉድጓዱን ስቃይ ይሄን ያህል ነው የፈራሽው እና ወደዛ ላለመመለስ ኔትወርክ ያዛት።
እኔ ላለመግደሌ guys አለው ቆማለች።
Social ግን ድምፅሽ ይሰማል፣ ፎቶሽ ግን ቪዲዮሽ ቆሟል። አዎ መለሰሽ። አሁን አዎ አሁን okay ነው ማለት ወደዛ ጉድጓድ ስቃይ ጨለማ ጉድጓድ ውስጥ ላለ
ምናምን ብለውኛል እና ወሰዱኝና የመጀመሪያ ቀን የታሰርኩባት ማቆያዋ ሀየ ሰላሟ እዛ እስር ቤት ወሰዱ። ምን አሰብኩኝ? በቃ በሾቹ ጮኸ እንደ ልማዳቸው በቃ እውነት ተሰናበቱ። ድንጋይ ሆኛለሁ። ያው እምባዬ ይፈሳል፣ ግን ምንም ድምፅ አላወጣም። ወደ ሞት መሄድ አስበሸዋል። ቀንሽን አውቀሽ ወደ መታረድ እና ለአርብ ሊያዘጋጁኝ መሰለኝ። እውነትም ልብስ ቀየሩልኝ። ይሄ የበሰበሰውን ቶቤን ሰጡኝ፣ ሌላ ልብስ። ምንድነው የምትበይው አሉኝ። ሙሉ ዶሮ አመጡልኝ። ሙሉ ዶሮና ሩዝ፣ ፔፕሲ ትልቁ አመጡልኝ። በቃ አልኩኝ ልሞት አይደል ልብላ፣ ተርቤያለሁ በጣም ምናምን እና አልታጠብኩም እጄንም። እዛች መጀመሪያ ቀን ያስገቡኝ ቦታ ነው ያስገቡኝ። በላው። አንዴ ዘፍናለሁ፣ አንዴ ዘምራለሁ። አይምሮ እየተቀየረ መጣ። ሰዓቱ እየሄደ ነው። በጣም የሚገርመው እኮ እግዚአብሔር እኮ ደግ ነው። ከቀኑ 11 ሰዓት ሰውየው ራሱ 3 ወር ከ8 ቀን ሲፈለግ ያልተገኘ ሰውዬ ራሱ ብሬማን ስጅን እኮ እኔ ነኝ ገዳይ ብሎ መጣ። ሀቡዬ ግብፁ መስሪው ራሱ።
ራሱ መጥቶ እጁን ሰጠ።
ይሄ ሰው ሲመጣ እዚህ ጋር ማወቅ ያለባችሁ እንደሚገደል ያውቃል። ራሱ መጣ ሀቡዬ።
እንዴት?
ያ ለሰው አሁን ግራ የሚገባው የሟቹ ዘመዶች ራሱ በጣም የተደነቁት ምን አይነት ቤተሰብ ነው ያለሽ፣ እንዴት አድርገው ዱአ አድርገውልሽ ነው አሉ። ራሱ ብሬማን ስጅን ያ ሁሉ 32 ሰው ሲያዝ ያ ሁሉ ስቃይ ስሰቃይ ስለላ ላይ እንግዲህ ሳውዲዎች ጎበዞች ናቸው ታውቃላችሁ። ምንም ያልተገኘ ሰው መጣ።
ይገርማል።
እኔ ግን እንደመጣ አልተነገረኝም። እና ምንድነው እያዘጋጁ ነው የመሰለኝ። በቃ ለአርብ ልታረድ እያዘጋጁ ነው የመሰለኝ። አበሉኝ፣ አጠጡኝ። አንዴ ዘፍናለሁ፣ አንዴ ዘምራለሁ፣ አንዴ በሩን እንዲነቀንቀዋለሁ። ምክንያቱም ወደ ሞት እየሄድኩ ነው። አርብ ሲነጋ ነው የምታረደው። እግዚአብሔር ግን እዛ ስራውን እየሰራ ነበርና ሁለት የዛ ሀገር ዜጎች አላቅም ምን አጥፍተው እንደሆነ ወጣቶች በጣም ልጆች ናቸው። እኔ ያለሁበት ክፍል ውስጥ አስገባ። እኔ ቡክትክት ብያለሁ፣ ተስፋ ቆርጫለሁ፣ ጭምልቅልቅ ብያለሁ። ጠረን የራሱ እኮ ሰው አስጠጋም አቡዬ፣ ያው ቀሚሴን ቀየሩልኝ እንጂ እና ተጸየፉኝ። በጣም ሽታቸው ደስ ይላል። አባያ ለብሷል፣ ሙረተብ ናቸው። ተጸየፉኝ እና ዘልዬ ነው አንዷን አነኳት። ልሞት አይደል ተስፋ ቆርጫለሁ። አነኳት። ጮሁ፣ በጣም ጮሁ። ፀጉሬን ላጭተውኛል አቡዬ። በጣም ነበረ ማስፈራው እኔ ራሱ በጣም በጣም ነበረ እንደዚህ። ያው ዛሬ እግዚአብሔር እንደዚህ ሞገስ እና ውበት ሰጥቶኝ አሳልፎኝ እንደዚህ አድርጎኛል እና እንደዛ ያሳለፍኩ አልመስልም ዛሬ እንደዛ እኔ አውቀዋለሁ። ፎቶ አልተነሳሁም። ምናልባት ፎቶ ቢኖረኝ ደስ ይለኝ ነበር ለራሴ ራሱ ባየው ያኔ።